ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እዚህ ቪዲዮ ላይ ከዚህ በፊት ከነበሩት ደርሶች የቀጠለ ይሆናል። ኢንሻአላህ የተለያዩ ቪዲዮዎች አሉ፣ ከነሱ የቀጠለ ነው ኢንሻአላህ። እሺ፣ ዛሬ የምናየው ምንድነው? ስለ ፊዕል ሆኖ ያው ስለ ፊዕል ከዚህ በፊት አይተናል፣ ግን አሁን ለየት ባለ መልኩ እናያለን ኢንሻአላህ። ምንድነው እሱም? ፊዕል ሁለት አይነት አሰራር አለው። አንደኛው ለፋዒሉ ሊሰራ ይችላል። ሁለተኛው ደግሞ ለመፍዑሉ ሊሰራ ይችላል። ምን ማለት ነው? ለፋዒሉ ማለት ድርጊት ፈጻሚ ነው አይደለ? ከዚህ በፊት እንዳየነው። መፍዑል ደግሞ ድርጊት ተቀባይ ነው። ስለዚህ ፊዕል ለድርጊት ፈጻሚው ሊገነባ ይችላል ወይ ደግሞ ለድርጊት ተቀባዩ ሊገነባ ይችላል። እዚህ ስለ እነዚህ ነው የምናየው። ለድርጊት ፈጻሚው ሲገነባ ምን ይባላል? الفعل المبني للفاعل ይባላል። الفعل المبني للفاعل፣ الفعل ፊዕል ነው ማለት ነው። مبني የተገነባ፣ للفاعل ለድርጊት ፈጻሚው የተገነባ ፊዕል። ሌላኛው ደግሞ الفعل المبني للمفعول ይባላል። ለድርጊት ተቀባይ የተገነባ ፊዕል። እሺ፣ መጀመሪያ ስለዚህ እንየ። الفعل المبني للفاعل ለድርጊት ፈጻሚው የተገነባ ፊዕል። እነሱ እነማን ናቸው? ከዚህ በፊት የምታውቋቸው ፊዕሎች አብዛኞቹ እንደዚህ በዚህ ቅርጽ ነው የምታውቋቸው። ፊዕሎችን በዚህ ነው የምታውቋቸው። ለምሳሌ ضرب አይደለ? ضرب ለምሳሌ فعل ماضي ነው አይደለ? ከዚህ በፊት እንዳየነው ضرب فعل ماضي ነው፣ ያለፈ ግስ ነው። ضرب መታ፣ አልፏል፣ ተማቶ አልፏል። እሺ፣ ሙዳሪዕ ስንሰራ ምንድን ነው የምናደርገው? አሊፍ፣ ያ፣ ኑን፣ ታ፣ ከነዚህ ከአራቱ ፊደሎች ውስጥ አንዱ ትጨምሩበታላችሁ ማዲው ላይ ሙዳሪዕ ይሆናል። ለምሳሌ እኛ ያ ብንጨምር ምን እናደርገዋለን? ይህን ያው አይተነዋል ከዚህ በፊት፣ የድሪቡ ይሆናል አይደለም? ضرب يضرب፣ ይኸው እችን ያ ጨመርን ማለት ነው። እሺ፣ አሁን ምንድን ነው ይሄ ضرب يضرب የሚባለው? እስካሁን የምናውቃቸው ፊዕሎች ለድርጊት ፈጻሚው የተሰሩ ፊዕሎች ናቸው። ስለ ድርጊት ነው የሚያወሩት። ስለ ድርጊት ፈጻሚ መታ ስንል አትኩሮቱ ማን ላይ ነው? ድርጊት ፈጻሚው ላይ ነው፣ ፋዒሉ ላይ ነው። እሺ፣ ሁለተኛው እንይ ኢንሻአላህ። አሁን ሁለተኛው ማን ነው? الفعل المبني للمفعول ያልነው ማለት ነው። الفعل المبني للمفعول አሁን ሱና ያለን መጀመሪያ الفعل المبني للمفعول ማለት ለድርጊት ፈጻሚው የተሰራ ፊዕል። የቅድሙ ማን ነው? ለድርጊት ፈጻሚው። አሁን ደግሞ ለድርጊት ተቀባዩ የተሰራ ፊዕል ነው የምናየው። الفعل ፊዕል ነው። مبني ማለት የተሰራ የተገነባ፣ للمفعول ለድርጊት ተቀባዩ። እሺ፣ መጀመሪያ ከዚህ በፊት የምናውቃቸውን ፊዕሎች ቁጭ እናድርጋቸው። ضرب ضرب عفوا يضرب አይደለ? አሁን ضرب يضرب الفعل مبني للفاعل ነው አይደለ? አሁን ልንቀይረው ነው። እንዴት እንደሚቀየር ልናይ ነው ወደ መፍዑሉ ስናደርገው። አሁን ምንድን የምናደርገው? ማዲ ከሆነ ምንድን የምናደርገው? የመጀመሪያውን ሐረካ ዶማ እናደርጋለን፣ እንቀይረዋለን። ምንም ይሁን ምን ወደ ምን እንቀይረዋለን? ወደ ዶማ እንቀይረዋለን። ከመጨረሻው ፊደል በፊት ያለውን ፊደል የእሱን ሐረካ ከስራ እናደርገዋለን። አሁን የመጨረሻው ፊደል ማን ነው? ባእ ነው አይደለ? የመጨረሻው ፊደል ባእ ነው። ከሱ በፊት ያለው ማን ነው? ራ። ከሱ በፊት ያለው ራ ነው። ስለዚህ ከመጨረሻው ፊደል በፊት ያለውን ፊደል ሐረካውን ከስራ እናደርገዋለን። እንደዚህ ነው የምናደርገው ማዲ ከሆነ። በቃ ሁልጊዜ ባለ አምስትም ይሁን ባለ ስድስትም ባለ ሰባት እየፈለገ ይሁን አይሆንም፣ በእርግጥ ሰባት። ስለዚህ ምን እናደርገዋለን? እንደዚህ እናደርጋለን ማለት ነው። ምን ሆነ ማለት ነው? አሁን ضرب የነበረው ምን ሆነ? የመጀመሪያውን ዶማ አድርገነዋል። ከመጨረሻው በፊት ያለችውን ከስራ አድርገናታል። ሌላ የሚቀየር የለም። ضرب። ضرب የነበረው ምን ሆነ? ضرب። ይህ አሁን ضرب ምንድን ነው? الفعل المبني للمفعول ነው። ለድርጊት ተቀባዩ የተሰራ ፊዕል ነው። እሺ፣ ማዲውን ደግሞ አሁን يضرب አይደል የነበረው? ምንድነው የምናደርገው? የመጀመሪያውን ሐረካ አሁንም እንደ ቅድሙ ዶማ ነው የምናደርገው። ከዛ ደግሞ የምናደርጋለን ከመጨረሻው ፊደል፣ የመጨረሻው ፊደል ባ ነው አይደለም? ከመጨረሻው ፊደል በፊት ያለውን ደግሞ ፈትሐ እናደርገዋለን አይደለ? ከዛ ምን ሆነ ማለት ነው? ያው ዩ ሆኗል። የዷዱ አልተቀየረም። የራኡ ፈትሐ አድርገነዋል። የመጨረሻው አይቀየርም። ምን ሆነ? يضرب የነበረው ምን ሆነ? يضرب፣ يضرب ሆነ። አሁን يضرب الفعل المبني للمفعول ነው። ይሄኛው ሙዳሪዕ ነው፣ ይሄኛው ማዲ ነው። እሺ፣ ضرب ማለት ተመታ ነው አይደለም? يضرب ደግሞ እየተመታ ነው ወይ ደግሞ ይመታል። አሁን ضرب ሳ ምንድን ነው? መታ። يضرب ሳ፣ يضرب ከሆነ ደግሞ ይመታል ወይ ደግሞ እየመታ ነው። አሁን እንደምታዩት ضرب መታ ሲል ስለማን ነው የሚያወራው? አትኩሮቱ ድርጊት ፈጻሚው፣ ስለ ድርጊት ፈጻሚው ነው የሚያወራው አይደለ? መታ ስንል የሚያወራው ስለማን ነው? ስለ ድርጊት ፈጻሚው። መታ ስትሉ በውስጡ ራሱ እሱ የሚላለው መቺው እየመታ ነው ወይ ደግሞ ይመታል ስትሉ ራሱ ስለ ድርጊት ፈጻሚው ነው የሚያወራው። ማን ነው እሱ? እሺ፣ ወደ ዚህኛዎቹ ወደ ዱሪበና ወደ يضرب ስንመጣ ግን ያው እንደምታዩት ዱሪበ ማለት ተመታ ነው። አሁን ተመታ ስንል ስለማን ነው የሚያወራው? ተመታ ማን? እሱ ማን ነው የተመታው? የተመታው ማን ነው? ድርጊት ተቀባዩ መፍዑሉ አይደለ? ድርጊት ተቀባዩ ማን? መፍዑሉ። ስለዚህ ለዛ ነው الفعل مبني للمفعول የተባለው፣ ለድርጊት ተቀባዩ የተሰራ ፊዕል። ያኛው ደግሞ ለድርጊት ፈጻሚው የተሰራ ፊዕል የተባለው ለዚህ ነው። እሺ፣ يضرب የሚለው ሳ እየተመታ ነው ወይ ደግሞ ይመታል፣ ይመታል፣ عفوا ይመታል ነው። ያኛው ይመታል ነው፣ ይሄ ይመታል። ስለዚህ ይመታል ስንል ወይ ደግሞ እየተመታ ነው ስንል ስለማን ነው? እሱ ማን? ድርጊት ተቀባዩ የሚመታው። ስለዚህ ይሄ ለዛ ነው ምን የተባለው? الفعل المبني للمفعول ወይ ደግሞ ለድርጊት ተቀባዩ የተሰራ ፊዕል የተባለው ይሄ ነው። ለድርጊት ተቀባዩ የተሰራ ፊዕል የተባለው ይሄ ነው። ስለዚህ አሁን ምንድን ነው ያየነው? ሌላ ስማቸው አሁን ምንድነው? ሁለት ነገር አይተናል። الفعل المبني፣ አንደኛው الفعل مبني للفاعل ለድርጊት ፈጻሚው የተሰራና ሁለተኛው ደግሞ ለድርጊት ተቀባዩ። ይሄ የመጀመሪያው الفعل معلوم ይባላል፣ معلوم ይባላል ይሄኛው። ይሄኛው ደግሞ መጅሁል ይባላል። የመጀመሪያው ለድርጊት ፈጻሚው የተሰራው ፊዕል ምን ይባላል? معلوم። ሁለተኛው ደግሞ ለድርጊት ተቀባዩ የተሰራው ምን ይባላል? መጅሁል ይባላል። እሺ፣ ለምን እንደተባሉ እንይ። አሁን በምሳሌ እንይ፣ አረፍተ ነገር ሰጥተን። አሁን ضرب زيد عمرا፣ ضرب زيد عمرا። አሁን ضرب زيد عمرا ስትሉ እዚህ ጋር ምን ምን አለ? ضرب አለ፣ زيد عمرا። አሁን ከዚህ በፊት እንዳየነው ضرب ምንድን ነው? ፊዕል ነው፣ ድርጊቱ ነው የተሰራው ድርጊት። ضرب መታ፣ መምታት። ዘይድ ደግሞ ምንድን ነው? ፋዒል ነው፣ ድርጊቱን የፈጸመው ነው። ዓምረን ደግሞ ምንድን ነው? ድርጊት ተቀባዩ ነው። ማን ነው? መፍዑል ይባላል። አሁን ضرب زيد عمرا። አሁን የ ضرب زيد عمرا፣ ይሄ ضرب ምንድን ነው? الفعل مبني للفاعل ነው አይደል? ለድርጊት ፈጻሚው የተሰራ ነው ፊዕሉ ማለት ነው። አሁን ፊዕሉን እንቀይረው ወደ ማን? ለድርጊት ተቀባዩ እናደርገው። ይሄ ለማን ነው ብለናል? ለድርጊት ፈጻሚው። ለድርጊት ተቀባዩ ስናደርገው ضرب የነበረው ምንድን ነው የሚሆነው? በተማርነው መሰረት ባዱን የመጀመሪያውን ዶማ ታደርጉታላችሁ። የመጀመሪያውን ፊደል ላይ ያለውን ሐረካ ዶማ፣ ከመጨረሻው ፊደል በፊት ያለውን ፊደል ሐረካውን ከስራ ታደርጋላችሁ። ضرب የነበረው ምን ይሆናል? ዱሪበ። አሁን ዱሪበ ከሆነ ምንድን ነው የምንለው? ያው እዚህ የነበረውን ፊደል እዩት። ዱሪበ ዓምሩን፣ ዱሪበ ዓምሩን ሆነ። ዱሪበ ዓምሩን ሆነ። አሁን እንደምታዩት ይሄ ዱሪበ የሚለው ምንድን ነው? ተመታ ነው አይደለም? በአማርኛው ራሱ ዘይድ ዓምርን መታው ካላችሁ ተመታ ለማለት ግን ዓምር ተመታ ነው የምትሉት። ምንድን ነው ያደረግነው? እዚህ ጋር የቀየርነው ምንድን ነው የምታዩት? መጀመሪያ ضرب የነበረው ዱሪበ፣ ይሄ ከዚህ በፊት በተማርነው መሰረት ቀየርነው። ለድርጊት ፈጻሚው የተሰራውን ፊዕል ለድርጊት ተቀባዩ አደረግነው። ከዛ ምንድን ነው ያደረግነው? ድርጊት ፈጻሚውን ጣልነው፣ ፋዒሉ ዘይድን ጣልነው።
ለዚህ ነው ይሄኛው ሁለተኛው ለድርጊት ተቀባዩ የተባለውም ለዛ ነው። ድርጊት ፈጻሚውን ጣልና ማንን አመጣ ነው? ድርጊት ተቀባዩን አመጣ ነው። ይኸው ድርጊት ተቀባዩን ብቻ ነው ያመጣ ነው። ድርጊት ፈጻሚ ምን አደረግ ነው? ጣል ነው። የለም በቃ። ከዛ ምን አደረግን? ይኸው በፈትሐ ነው የነበረው፣ መንሱብ ነው የነበረው። ምን አደረግ ነው? በዶመተይን ሆነ። ይሄ ለምን እንደሆነ ያው ነሑ ላይ አለ። ብቻ ضرب زيد عمرا የነበረው ምን ሆነ? ضرب عمرو፣ ዓምር ተመታ ሆነ ማለት ነው። እንደዚህ ነው የሚቀይረው። ይሄ ከዛ ምን ሆነ ማለት ነው? አሁን የመጣ ነው። ይሄን የምናብራራበት ምክንያት ምንድን ነው? ይሄ ፋዒሉ ድርጊት ፈጻሚው የተጠቀሰ ስለሆነ ማዕሉም ተባለ። ይሄ ምንድን ነው? ድርጊት ፈጻሚው የተጠቀሰ ስለሆነ፣ ፋዒሉ ስለተጠቀሰ ማዕሉም ይባላል። እዚህ ጋር ግን እንደምታዩት ፋዒሉ የለም፣ ፋዒሉ ወድቋል። መፍዑል ብቻ ነው፣ ድርጊት ተቀባይ ብቻ ነው ያለው። ስለዚህ ምን ተባለ? መጅሁል ተባለ ማለት ነው። ይሄ ነው ማዕሉምና መጅሁል የተባሉበት ምክንያት። እሺ፣ አሁን ያየነው ፊዕል ባለ ሶስት ፊዕል ነው ያየነው አይደለም? ضረበ ለምሳሌ ባለ አራት ቢሆንስ? ለምሳሌ ደሕረጀ ዩደሕሪጁ። አሁን ይኸው ደሕረጀ ዩደሕሪጁ። አሁን ደሕረጀ ዩደሕሪጁ ምንድን ነው? ባለ ስንት ነው? ባለ አራት። ምንድን ነው የምናደርገው? ህጉ አይቀየርም። ሲበዛ እንድታዩት ብዬ ነው እንጂ ህጉ የሚቀየር ነገር የለውም። ምንድን ነው የምናደርገው? የመጀመሪያውን ፊደል ያለውን ሐረካ ዶማ እናደርጋለን። ማዲ ከሆነ ማለት ነው። ለማዲ ለሙዳሪዑ እናያለን። ያው ሙዳሪዕ ያደረግነው በምንድን ነው? ፊት ለፊቱ ማን ተጨምሮበታል? ያ። አሁን የመጀመሪያውን ፊደል ላይ ያለውን ሐረካ ዶማ እናደርጋለን። ከመጨረሻው የመጨረሻው ፊደል አለ አይደለ? እዚህ ከመጨረሻው ፊደል በፊት ያለውን ደግሞ ከስራ እናደርጋለን አይደለ? ደሕረጀ የነበረው ምን ሆነ? ዱሕሪጀ ሆነ ማለት ነው። ደሕረጀ የነበረው ዱሕሪጀ። ዩደሕሪጁ የነበረውን ደግሞ ምንድነው? ሙዳሪዕ ላይ ደግሞ የምናደርገው የመጀመሪያውን እናደርጋለን ብለናል። ዶማ ዶማ ነው፣ አይቀየርም። ያው ዶማ ማለት ነው። ከመጨረሻው ፊደል ደግሞ በፊት ያለውን ፊደል ሐረካውን ፈትሐ እናደርጋለን ብለናል። ስለዚህ ዩደሕሪጁ የነበረው ምን ይሆናል? ምን ይሆናል? ዩደሕረጁ። ያ ዩደሕሪጁ የነበረው ዩደሕረጁ። ባለ አራት ይሄ ይሆናል። ባለ አምስትም ካለ እንደዚህ ነው የምታደርገው። የሚቀየር ህግ የለውም ማለት ነው። ስለዚህ الفعل المبني للمجهول እና عفوا الفعل المبني للفاعل ለድርጊት ፈጻሚ የተሰራ ፊዕል እና ለድርጊት ተቀባይ የተሰራ ፊዕል ምን እንደሆነ አየን ማለት ነው። ስለዚህ ፊዕል ምንድን ነው ያልነው ዛሬ? ፊዕል ስትገነቡት ስትሰሩት ፊዕል ለምንድን ሊሆን ይችላል? ለፋዒል ልትሰሩት ትችላላችሁ፣ ለመፍዑል ልትሰሩት ትችላላችሁ። ለፋዒል ለመፍዑል ልትሰሩት ትችላላችሁ። ይሄ ነው። እሺ፣ አሁን ደግሞ ምንድን ነው አንዲት ሀሳብ፣ ለምንድን ነው ይሄ የተፈለገው? ለፋዒል ሲሰራና ለመፍዑል ሲሰራ ንግግራችን ላይ ጥቅሙ ምንድን ነው? አሁን ለምሳሌ ከዚህ በፊት የሰጠነው ضረበ ዘይዱን ዓምረን አልን አይደለ? ضረበ ዘይዱን ዓምረን። አሁን ሲቀየር ምንድን ነው ብለናል? ضرب عمرو አይደለ? ضرب عمرو። እሺ፣ ይሄ ምንድን ነው የምንለው? አሁን ضረበ ዘይዱን ዓምረን ስንል ዘይድ ዓምርን መታው ነው። ይሄ ደግሞ ዓምር ተመታ። ምንድነው ጥቅሙ? አሁን እኛ ማውራት የፈለግነው ስለተመታው ብቻ ሊሆን ይችላል። አሁን ስለ መቺው ማውራት ላንፈልግ እንችላለን። ምክንያቱም ልንፈራ እንችላለን። የተለያየ ምክንያት ሊኖር ይችላል። ስለ ድርጊት ተቀባዩ ብቻ ማውራት ልንፈልግ እንችላለን። ስለዚህ የዛን ጊዜ ضرب عمرو፣ በቃ ዓምር ተመታ፣ قتل عمرو፣ ዓምር ተገደለ አይደለ? ضرب زيد እንደው ይሄ ደግሞ ሙሉን አረፍተ ነገር ማውራት ከፈለግን ወይ ደግሞ ይሄ የምንሰራው አትኩረታችን ድርጊት ተቀባይ ላይ መሆን ከፈለግን ضرب زيد عمرا ካልን ዘይድ ዓምር መታው ስንል ሰው ስለ ዘይድ ነው የሚያስበው አይደለ? ብዙ ጊዜ እኛ ግን ስለ ዓምር ብቻ እንዲያስቡ ከፈለግን ዓምር ተመታ ስንል ዓምር አእምሯቸው ላይ የሚመጣው ዓምር ብቻ ነው። ስለዚህ ጥቅማቸው ይህን ይመስላል። እዚህ ጋር እናቆመዋለን ኢንሻአላህ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.